بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله። ክቡራን የአፍሪካ ቲቪ ተመልካቾቻችን እንዴት ቆያችሁን? ይህ ተከታታይ የሆነው ነድረተ ነዒም የሚለው ፕሮግራማችን ነው። ነድረተ ነዒም ፕሮግራማችን እንዴት ነው ስነ ምግባራችን ማንነታችንን አላህ በሚወደውና ኢስላም በሚፈልገው መልኩ የምናንጸው የሚለው ተከታታይ ፕሮግራማችን ሲሆን በተለያዩ ነጥቦችን አንስተናል። ስለ ነፍስ ነበር በባለፈው ፕሮግራማችን ያየነው። ነፍስ ሶስት አይነት ባህሪዎች እንዳሏትና ራሷን የምትወቅስ ነፍስ እንዳለች የሚለውን አይተን ነበር ያቆምነው። ከዛም በፊት ደግሞ በመጥፎ የምታዝ የሆነች ነፍስ አለች። እሱም የሰው ልጅ ተፈጥሮ እንደሆነ እና በተደጋጋሚ እንደምታዘው ነፍሱን ለዋማ በመሀል ደግሞ ወደዛ ያድግና ለምን መጥፎ ሰራህ ብላ የምትወቅሰው እንዳለች፣ ዛሬ ደግሞ ሶስተኛውን ክፍል ነፍሱል ሙጥመኢና የተረጋጋች ነፍስ የሚለውን ከሸኻችን ሸኽ ኑሩላህ ጋር የምናየው ይሆናል። ሰላም አለይኩም ወራህመቱላሂ ወበረካቱ።
عليكم السلام ورحمة الله وبركاته።
ያው አሁን እንደገለጽኩ ስለ ነፍስ ባህሪ ነው እያየን የነበረው። ስለ መጥፎ የሚባለው አማረቱ ቢሱ የሚባለው አላህ የማይፈልገውን አይተናል። ነፍሱን ለዋማ አላህ የማለባት የሆነች የተሻለች የምትባለውን ከነፍሱ አማረቱ ቢሱ የተሻለ የምትባለውንም አይተናል። እስኪ ነፍሱል ሙጥመኢና የምትባለውና የመጨረሻው ምርጥ የምትባለውን ነፍስ ደግሞ ምንነት ምንድናት? እስኪ ስለሷ ደግሞ እስኪ ይንገሩን ኡስታዝ።
طيب بسم الله الحمد لله والصلاة والسلام على سيدنا رسول الله። እንግዲህ ወንድሜ እንዳነሳኸው ነፍስ ሶስት ባህሪያቶች እንዳሏት እየተመለከትን ነበር የነበረውና ባለፈው ደርሳችን ማለት ነው። በዛሬው ሐለቃ ደግሞ ነፍስ ሙጥመኢና ሶስተኛዋን ባህሪዋን እንመለከታለን ኢንሻአላህ። ነፍሱን ለዋማ የተባለችዋን ስንገልጽ ባለፈው هي التي تنورت بنور القلب የሚል አንስተን ነበር። የልብ ብርሃን የበራባት ግን ብርሃኑ ያልተሟላ ማለት ነው። በሷ ተቃራኒ የሆነች ደግሞ ብርሃኗ የተሟላ ሐቅን ብቻ የምትመለከት ሰውነት ለሷ የታዘዘላት ማለት ነው። ሰውነት ለሷ የታዘዘላት። እንግዲህ እዚህ ቦታ ላይ ነፍስ ስንል ቢማዕነል ቀልብ የሚመጣበትም ያመለክተናል። ለምን ቀልብ የሚባለው ነብዩ ዓለይሂ ሰላቱ ወሰላም ፊ ሐዲስ ኑዕማን ብን በሺር ሲገልጹት ወደፊት እናየዋለን። መሊኩል ጀሰድ እንደሆነች አድርገው ገልጸዋታል ነቢያችን ዓለይሂ ሰላቱ ወሰላም። ኢነ ሊኩል መሊክን ሒመን ወኢነ ምንድነው ብለው ሲገልጹ ወኢነ ፊል ጀሰዲ ሙድገተን ብለው ገልጸዋታልና ሰውነት ሙሉ የምታዘው እሷ የሆነች ነፍስ ናት ይችኛዋ ነፍሰ ሙጥመኢና የምትባለው። ስለዚህ ነፍሰ ሙጥመኢና ምንድን ናት? ነፍሰ ሙጥመኢና ወሂየ ለቲ ተመ ተነውሩሃ ቢኑሪል ቀልቢ፣ ተመ ተነውሩሃ ቢኑሪል ቀልቢ፣ መብራቷ ብርሃኗ በልብ ብርሃን ሙሉ በሙሉ የበራች ምን እስከሆነች ድረስ ሐታ እንኸለዐት ዐን ሲፋቲሃ ዘሚማ፣ ከመጥፎ ባህሪዎች ሁሉ ሙሉ በሙሉ ውልቅ ብላ እስከወጣች ድረስ ማለት ነው።
ከሷ ሙሉ ለሙሉ መጥፎ ባህሪ
በቃ መጥፎ ባህሪን ሙሉ በሙሉ ከውስጡ ወጥታለች። በጥሩ ስነ ምግባርና በጥሩ ባህሪ አላህ በሚወደው ነገር ብቻ የታነጸች የሆነች ነፍስ አይነት ማለት ነው። ወተኸለቀት ቢልአኽላቅ አልሐሚደቲ፣ ምስጉን በሆኑ ባህሪያቶች ብቻ የተላበሰች ይቺ የሐያት ውጣ ውረዶችን በሙሉ መልካሙንም መጥፎውንም ሁሉንም ነገር እንደ ኢብትላ አድርጋ የምትቆጥር፣ ኢዛ አንዓመ አላሁ ዐለይሃ ያኒ ተዕተቢሩሁ ኢብትላአን ያኒ ተኻፉ፣ ያኒ ያኛውን መጥፎ ባህሪ ነው ብላ ወይም መጥፎ ነው ብላ አስባ ሳይሆን እንደው ኒዕማውን ሽክሩን አደርሰዋለሁኝ ወይ ብላ የምትጨነቅ፣ መጥፎ ነገርም ሲከሰት ደግሞ አላህ ለፈተና ነው ያመጣው ዱንያ ባህሪያ ነው ብላ የምትጨነቅ የዚህ አይነት ነፍስ በሰብር የምታሳልፍ ነፍስ ማለት ነው።
በሶብርነት
التي تعتبر الحياة خيرها وشرها ابتلاء ومحنة አድርጋ የምትመለከት ናት።
ይቺ ነፍስ ማለት ነው። جميل። ይህች ነፍስ هي نموذج እንግዲህ የነፍስ ናሙና sample የሆነችዋ ነፍስ፣ يعني ምርጥ የሆነችዋ ነፍስ ይቺ ነፍስ ናት ማለት ነው። አላህም سبحانه وتعالى ስለዚች ነፍስ ሲናገር እንዲህ ይላል፣ يا أيتها النفس المطمئنة ارجعي إلى ربك كيف راضية مرضية፣ አንቺ ሙጥመኢን የሆንሽ ነፍስ ሆይ ወደ ጌታሽ ተመለሺ፣ የወደድሽ የተቀበልሽ የተዋለልሽን ውለታ የወደድሽ የተቀበልሽ ስትሆኚ አላህም ዘንድ ደግሞ ተወዳጅ የሆንሽ ስትሆኚ ተብላ የምትባል አይነት ነፍስ ናት። ከዚያ መጨረሻው ምን ይሆናል? فادخلي في عبادي وادخلي جنتي፣ ጀነቴም ውስጥ ግቢ ባሮቼ ጋር ተቀላቀይ የምትባል አይነት ናት። ይቺ ነፍስ ታዲያ ራሱን የቻለ ባህሪ አላት። إذن فالنفس አሁን በተመለከትነው መሰረት لها ثلاث صفات ሶስት ባህሪያቶች እንዳሉ ተመለከትን፣ ወይም ሶስት ስያሜዎች እንዳሏት ተመለከትን። ነፍሰን ሙጥመኢና፣ ነፍሰን አማራና ነፍሰን ለዋማ በመባል የሚሰየሙ መሆናቸውን ተመለከትን። ይህ ስያሜ የተሰጠው ግን ከምን አንጻር ነው? ከተላበሱት ባህሪ አንጻር የተሰጠ ነው ማለት ነው። ናም ሙጥመኢና ቢዕቲባሪ اطمئنانها ኢላ ረቢሃ፣ ሙጥመኢና ተብላ የተሰየመችው በጌታዋ የተረጋጋች ስለሆነች ስለ ጌታዋ ታላቅነት፣ ሀያልነት፣ ሁሉም ፈጣሪነት፣ ቻይነት፣ እሱ የተፈጠረው የእሱን ህግጋት አስተግብሮ በቻለው መልኩ ወደ ጌታው ለመመለስ የመጣ መሆኗን የተቀበለች ስለሆነች፣ እንደገና ስለ እሱ ባህሪያቶች ሲነገሯት በወህዩ የመጣውን በልበ ሙሉነት የምትቀበል ስለሆነች፣ እሱ ባህሪያቶች ለምሳሌ አላሁ ስብሓነሁ ወተዓላ የተለያዩ ባህሪያቶችን ተናግሯል። እነዛም ባህሪያቶች እንዲህ ነው እንዲህ ነው እንዲህ ነው ብላ የማትዋልል ማለት ነው። اطمأنت بربها بذاته وصفاته وأسمائه፣ ይህች ናት ነፍሰ ሙጥመኢና ብሎ ማለት ብለው አስቀምጠዋታል ማለት ነው። ናም
ጀዛኩሙላሁ ኸይራን ኡስታዝ። ማለት እቺ ነፍስ እርስዎ አሁን እንደገለጹት ውስጧ ያው የአላህ ብርሃን ውስጧ የሞላ ብለውታል እና የተሟላ ነው። ስለዚህ በአላህ ብርሃን የሞላች ስለሆነች ወደ እሷ ይሄ ወሳዊሱ ሸይጣን ይሄ ወዙሉማት ዙሉማት ወይም ጨለማዎች ሊገቡባት አይችልም ማለት ነው። ወደዚች በየትኛውም አቅጣጫዋ በብርሃን የተሞላች ስለሆነች ያንን የሚመክት የሆነ ብርሃን አላት ማለት ነው። አላህ መሰሉ ኑሪሂ ከሚሽካት እንዳለው እንደገለጸው ሱረቱ ኑር ላይ ማለት ነው። የህዲላሁ ሊኑሪሂ መየሻ ይላል። ከዛ በኋላ በአላህ ብርሃን የተመራ ሰው ማን ያጠመዋልና ይሄ ነፍሱል ሙጥመኢና ላይ ያለው ከዚህ በባለፈው ሐለቃ ላይ እንደገለጹት በየትኛውም መልኩ በየትኛውም አቅጣጫ የወስዋስም ይሁን የሸይጣን ፊትናም ይሁን የነፍስም ፊት ወስዋስ ሊገባባት የማይችል ናት በሚል ነው አሁን እየጠቀለሉ ያሉት።
ጀሚል። አሁን ሐቂቀተ ነፍሱል ሙጥመኢና በሚል ስንመለከት እንግዲህ ነፍሰ ሙጥመኢና በምን የተበቃቃች ናታል? አላህን ቢዕቲባሪ ጡመእኒነቲሃ ኢላ ረቢሃ ቢዑቡድየቲሂ እሱን በማምለክ ወደ እሱ በመመለስ በሱ በመመካት እሱ የሰራውን ነገር ሁሉ በመቀበልና በሱ ላይ በመርጋጋት የታነጸች የሆነች ነፍስ ናት። ፈኢነ ሚን ሲመቲ ሃዚሂ ልመሐባ፣ ይቺ እሱን በመውደድ እሱን በመፍራት፣ አላህን መውደድ ብለን ስንል እሱን መውደድ ብለን ስንል የሚወደዱ ነገራቶች ሁሉ አብልጣ አላህን ስብሓነሁ ወተዓላ እሱ የሚወደውን ነገር ወዳ የእሱ መሐብ የእሱ የሚወደውን ነገር የምታበልጥ ማለት ነው። ፈሐቂቀቱ ነፍስ ልሙጥመኢና አለቲ ተጅዐሉ ነፍሰ ሙጥመኢነተን፣ እውነታው ነፍስን የተረጋጋች የምታደርገው ሁወ ማዕሪፈቱ አስማኢላሂ ስብሓነሁ ወተዓላ፣ የአላህን ስሞች ማወቅ፣ የእሱን ባህሪያቶች ማወቅ፣ እሱ የተናገረውን ነገራቶች ደግሞ ሙሉ በሙሉ መቀበል እና በሱ ማመንና ስለ አላህ አላህ ስለ ራሱ ያወረደውን ነገር ሙሉ በሙሉ የተቀበለችና በልቧ ያመነችበትና የተረጋጋችበት የሆነች ጊዜ ነፍሰ ሙጥመኢና ትባላለች። እሷም ምንም ነገር የማይጎዳት። አላህም ስብሓነሁ ወተዓላ ይህንን ሲገልጽ ምን ይላል? አለዚነ አመኑ ወተጥመኢኑ ቁሉብሁም ቢዚክሪላህ፣ እነዚያ ያመኑ የሆኑ ሰዎች ልቦቻቸው በአላህ ዚክር ይረጋጋሉ። አላ ቢዚክሪላሂ ተጥመኢኑል ቁሉብ ይላል። እና ይቺ ናት ነፍሰ ሙጥመኢና የምትባለው።
يا أخي ጀሚል።
ጀዛኩሙላሁ ኸይር ኡስታዝ። እሺ አሁን ይሄ ነፍስ መቼም ደረጃዎች አሉት ብለናል። ከመጥፎ ከሚባል ጀምሮ እስከ ምርጥ የሚባል የነፍስ አይነቶች አሉ። መቼም መጥፎ የሆነበት ምክንያት የራሱ የሆኑ በሽታዎች አሉት። ምርጥ የሚባለው ደግሞ መቼም ከበሽታዎች ስለጸዳ ነው። ሰው ደግሞ የሚፈለገው ደግሞ አሁንም ይሄን ፕሮግራም እያዘጋጀን ያለነው ነፍስ ወደ ጸዳ የሆነ ማንነትና ወደዚህ ወደሚፈለገው ዛሬ ወደ ተነጋገርነው ነፍሱል ሙጥመኢና የተረጋጋ ነፍስ እንዲመጣ ነው የሚፈለገውና ከነፍሱል አማረቱ ቢሱ ወደ መጥፎ ከምታዘው ነፍስ እንዴት ነው ሰው በሽታውን ተላቆ የሚወጣው የሚለውን ለማየት መጀመሪያ መነሻው በሽታዎቿ ምንድን ናቸው፣ እንዴት ነው በሽታዎቹስ የሚመጡት፣ መፍትሄዎቹስ ምንድን ነው የሚለውን ማየት ይጠበቅብናልና እስኪ የነፍስ በሽታዎች ምንድን ናቸው ከሚለውን ጀምር።
أمراض النفس የነፍስ በሽታዎች እጅግ በጣም ብዙ ናቸው፣ ብዙ ናቸው። ዑለማዎች አስቀምጠዋቸዋል። እነዚያም ሁሉ ደግሞ መከላከያዎችና ከወረዱም በኋላ ደግሞ መድኃኒቶች አሏቸው። መድኃኒቱንም አስቀምጧል شريعة الإسلام። علماء الإسلام ፍንትው አድርገው ዘርዝረው ሸርሕ አድርገው አስቀምጠውታል። ነገር ግን እኛ በትንሹ እንመለከታለን أمراض النفس ን። የነፍስ ላይ ሊመጣ የሚችል በሽታ ሁሉ ወይም ልብ ላይ ሊመጣ የሚችል በሽታ ሁሉ فإن جميع أمراض النفس منشأها جانب النفس፣ የነፍስ ጎን ነው ያንን የሚያመጣው ማለት ነው። ከነፍስ በኩል ነው ያ ሊመጣ የሚችለው። ማንኛውም ፋሲድ የሆነ አስተሳሰብም ይሁን ማመንም ይሁን يعني ከዛ በኩል ይመጣና ልብን ይቆጣጠራል ማለት ነው። ثم تنبعث منها إلى الأعضاء ወደ ሌላው ሰውነት በስሜት የሚንቀሳቀሰውም ሆነ በፍላጎት የሚንቀሳቀሰውም ሆነ يعني በውዴታ የሚንቀሳቀሰውም ሆነ በጥላቻ የሚንቀሳቀሰውም የሰውነት ክፍሎች ላይ ይሰራጫል። ከዚያ መጀመሪያ በሽታው የሚጠናወተው ማንን ነው? ነፍስን ነው ማለት ነው። ነፍስን ከተጠናወተ በኋላ ወደ ሌሎቹ ሰውነቶች ይዛመታል። ያ ከነፍስ በኩል የመጣው በሽታ መጀመሪያ የሚነካው የሚያገኘው ማንን ነው ይላል? ቀልብን ነው ይላል። ይህንን ኢብን አልቀይም ዓለይሂ ረሕመቱላህ እንትና ላይ እንዳስቀመጡት ማለት ነው። ይሄ ሚን መካኢድ ሸይጣን የሚለው ኪታብ ላይ አልኢጋሰቱ ለህፋን የሚለው ኪታባቸው ላይ እንዳስቀመጡት ከነፍስ በኩል የመጣው በሽታ መጀመሪያ ዩላሚሱል ቀልብ፣ ቀልብ ጋር ይገናኛል አሉ።
ጀዋቡ ኢጋሰቱል ለህፋ
ቀልብን ኢፍሳድ ያደርጋታል፣ ቀልብን ያበላሻታል፣ ያውካታል፣ ስራዋን ያግዳል። የዚያን ጊዜ ስራዋን ባገደ ጊዜ ወደ አላህ ሩቅዩዋን ወደ አላህ የምታደርገው ሩጫ የገታት ጊዜ እሷ ትዕዛዟን ታስተላልፋለች። ፈኢነል ቀልበ መሊኩል ጀሰድ፣ የሰውነቱ ንጉስ ናት።
ሐዲሱ ላይ እንደተገለጸው ማለት ነው።
አዎ እንደተገለጸው እናየዋለን። እና ስለዚህ የነፍስ በሽታ መጀመሪያ በሽታ የሚመጣው ከነፍስ በኩል ነው። ያንንም ነብዩ ዓለይሂ ሰላቱ ወሰላም ያመለከቱበት እንትን አለ። ለምሳሌ ኹጥበተል ሓጃ ላይ ምን አሉ? إن الحمد لله نحمده ونستعينه ونستغفره አሉ ونعوذ بالله من شرور أنفسنا አሉ። هذا هو በሽታው እኮ ነው። من شرور أنفسنا ነፍስ የራሷ የሆነ ሸር አላትና የራሷ የሆኑ ክፋቶች አሏትና ከሷ ሸሮች ባንተ እንጠበቃለን አሉ ነቢያችን ዓለይሂ ሰላቱ ወሰላም።
ክፋቶች አሉ።
ከዚያ ቀጠሉና وسيئات أعمالنا አሉ። ያ ደግሞ የሚመጣው እንግዲህ ከምን ተያይዞ ነው? ማለት سيئات الأعمال ሲኖሩ ነፍስያ ጋር ተያይዞ ወደ ልብ ያልፋል። ልብ ደግሞ ሌሎችን ሰውነቶች ታዛለች። ከዚያ በኋላ ወደ መጥፎ ይገባልና من شرور أنفسنا ብለው የራሷ የሆነ ሸር እንዳላት ነቢያችን ዓለይሂ ሰላቱ ወሰላም በዚህ ሐዲስ ገልጸውናል። በሌላ ሐዲስ ደግሞ ثبت في الحديث عند الترمذي من حديث حسين ابن عبيد أن رسول الله صلى الله عليه وسلم የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ብለዋል፣ يا حسين አሉ كم تعبد አሉት። ስንት ነው አምላክህ ስንት ነው ብለው ጠየቁት። ማለት እንግዲህ የተበላሸች ነፍስ እያዛው ልቡ ያንን ተቀብሎ ሲደናበር የነበረ ሰውዬ ማለት ነው። كم تعبد ሲሉት سبعة في الأرض لا ستة في الأرض سبعة አለ። ሰባት ነው የማመልከው ጌታ፣ ስድስቶቹ ምድር ላይ ያሉ ናቸው፣ አንዱ ሰማይ ነው አሉት።
አልሰለመም ነበር።
አልሰለመም። ታዲያ ሀጃ ሲያጋጥምህ እንዲህ ሲያጋጥምህ የትኛውን ትለምናለህ? የሰማዩን። ዝናብ ሲቀርብህ ማንን ትለምናለህ? የሰማዩን። አቦ ስለም ስለም አሉት ነቢያችን ዓለይሂ ሰላቱ ወሰላም። أسلم أعلمك كلمات ينفعك الله بهن አሉት። ቃላቶችን አስተምርሃለሁኝ አላህ የሚጠቅምህ የሆነ ሊጠቅምህ የሚችልበት የሆኑ ቃላቶችን አስተምርሃለሁኝ ስለም አሉት ነቢያችን ዓለይሂ ሰላቱ ወሰላም። እሺ ብሎ እስልምናን ተቀበለ። ከዚያ ያስተማሩት ምንድነው? اللهم ألهمني رشدي وقني شر نفسي፣ ጌታዬ ቀና መንገዴን አመላክተኝ፣ የነፍሴን ሸር ደግሞ ጠብቀኝ ይችን ዱዓ ነው ያስተማሩት ነቢያችን ዓለይሂ ሰላቱ ወሰላም።
የነፍስ ክፋቶች፣ የነፍስ ሹሩሮች የመጡትን ሐዲሶች እያየን ነው አሁን ያለ ነው። ሌሎችም ስለ ነፍስ በሽታዎች እየተነጋገርን ያለ ነው። ግን ካፍታ ቆይታ አረፍ ብለን ስንመለስ ደግሞ ብናየው የተሻለ ይሆናል። ክቡራን አፍሪካ ቲቪ ተመልካቾቻችን ካፍታ መልስ ስንመለስ የምንቀጥለው ይሆናል። ይህን ፕሮግራም ሳትርቁ ጠብቁ። ክቡራን አፍሪካ ቲቪ ተመልካቾቻችን ካፍታ መልስ ተመልሰን መተናል። ኡስታዝ እያየን የነበረው ስለ ነፍስ በሽታዎች ነው እያየን የነበረው። ነፍስ የራሱ የሆነ በሽቶች እንዳሏት ሁለት ሐዲሶችን ገልጸውልናል። ኹጥበተል ሐጃ ላይ ነቢ ሰለላሁ ዐለይሂ ወሰለም ونعوذ من شرور أنفسنا ከነፍሶቻችን ክፋትም እንጠበቃለን ባንተ ይላሉ ነቢ ሰለላሁ ዐለይሂ ወሰለም። እንዲሁም ሊሰልም አንድን ሰሐባ ጠይቀውት ከመስለሙ በፊት ስለምና ላስተምርህ ብለው ካስተማሩት መካከል ከነፍሴ ክፋት ጠብቀኝ የሚለውን ነው። እስኪ ካቋረጡበት እስኪ ቀጥሉ። የነፍስ ስለ ነፍስ በሽታዎች።
እንግዲህ ያው ነፍስ የራሷ የሆነ ክፋት አላትና የእሷ ክፋት ማንኛውም መጥፎ ነገር ሁሉ በእሷ ላይ ተሻግሮ ወደ ልብ ነው የሚደርሰው የሚል ነው የጠቀስነው። ልብ ደግሞ መሊከል ጀሰድ ነው፣ የአካላት ሁሉ አለቃ ነው፣ ዋና ነው፣ የሚቆጣጠረው እሱ ነው። ይህንንም በነቢያችን ዓለይሂ ሰላቱ ወሰላም ሐዲስ ስንመለከት ኑዕማን ብኑ በሺር ረዲየላሁ ዐንሁ ኢማም ሙስሊም ያስተላለፉት ሐዲስ ነው። ረዲየላሁ ዐንሁ ምን ይላል? የቁሉ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህን መልእክተኛ ሰማኋቸው እንዲህ ሲሉ አሉ። ያንን መስማቱን ለማረጋገጥ ወደ ጆሮ በጣቱ በዚህ በጆሮ የሰምቻለሁ እያለ እያመለከተ ነው የነገረን አሉ። ምን አሉ? ኢነል ሐላለ በይኑን ወኢነል ሐራመ በይን። ሐላል የሆኑ ነገሮች የተፈቀዱ የሆኑ ነገሮች ሁሉ ግልጽ ናቸው። ሐራምም የሆነው ነገር ሁሉ ግልጽ ነው። ወበይነሁማ ኡሙሩ ሙሽተቢሃት፣ ነገር ግን መካከላቸው አሻሚ የሆኑና ግልጽ ያልሆኑ ነገራቶች አሉ። ስለዚህ ላ ያዕለሙሁነ ከሲሩ ሚነ ናስ፣ ከሰዎች አብዛኛዎቹ አያውቋቸውም። ሹብሃን የተጠነቀቀ ሰው እስተብረአ ሊዲኒሂ ወዕርዲህ፣ ለክብሩና ለዲኑ ጥርት ብሎ ቀረበ የተባለ ሰው ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም የተባለ ሰው ነው። ሹብሃ ላይ የወደቀ ግን ሐራም ላይ ይወድቃል። አሁን የነፍስያ በሽታ እንግዲህ ከዚያ ነው የሚጀምረው ማለት ነው። ከሹብሃ ነው የሚጀምረው። ትልቁ በሽታዋ የት ነው? ሹብሃ ነው። ሌላው በሽታዋ ሻህዋ ነው። እሱም ተነግሯል። ስሜት ነው። ስሜትን መከተል ነው። ጀሚል የሹብሃን እንትን ሲገልጹ ነቢያችን በምሳሌ ሲገልጹልን ከራዒ የርዓ ሐውለ ልሒማሉ፣ ክልክል የሆነ ድንበር የተደረገበት ቦታ ላይ እንደሚጠብቅ እረኛ ጥንቅቅ ብሎ ያንን ነገር እንዳይቀርበው ከወዲሁ አርቆ የጠበቀ እንደሆነ ከብቶቹ እዚያ ውስጥ ሳይገቡበት ወይም እዚያ ውስጥ ሳይገባ እሱ ክልክልን ሳይሰራ እንደሚመለስ፣ አለበለዚያ ደግሞ ፈትለክ ብላ ከሚጠብቃቸው እንትኖች ውስጥ ልትገባ የምትችልበት ነፍስያ እንደዚያ ነገር ናት ማለት ነው። ጀሚል አላ ኩል ሓል እዚህ ላይ ምን አሉ? አላ ወኢነ ፊል ጀሰዲ ሙድገት፣ ንቁ እናንተ ሰዎች ሆይ በሰውነት ውስጥ አንዲት ቁራጭ ስጋ አለች አሉ። ልብን ነው። ألا وإن في الجسد مضغة إذا صلحت صلح الجسد كله፣ እሷ ከተስተካከለች በሽታ ካልተጠናወታት ሰውነት ሁሉ ይስተካከላል። وإذا فسدت فسد الجسد كله አሉ፣ ሰውነት በሙሉ ይበላሻል። ስለዚህ ያ በሽታ መጀመሪያ ከነፍስ መጣ፣ ልብን ተጠናወተ፣ ከልብ ላይ ወደ ሰውነቶች ይሻገራል። ያንን ደግሞ የምንጠነቀቀው በምንድን ነው? አዋሚር አላህን በመጠንቀቅ ያንን እነዚያ ሒማዎችን የሐራምን አካባቢ ቀድሞ አበክረን በመራቅ ነው። ሳሊኩ ወደ አላህ የሚገቡ ባሮች በሙሉ وقد اتفق السالكون إلى الله على أن النفس قاطعة بين القلب وبين الوصول إلى الله عز وجل። ቀልብ የምትባለው ደግሞ ቃጢዕ ናት አሉ፣ ቆራጭ ናት። እዚህ መካከል يحول بين المرء وقلبه ብሎ አላህ እንዳለው ማለት ነው። አላህ ዘንድ ከመድረስና አላህ ላይ ከመድረስ መካከል ግርዶሽ ነው የምትሆነው ካልተስተካከለች፣ ካልተጠበቀች። لماذا؟ لأنها ملكة ንጉስ ስለሆነች ሌላውን ሁሉ ስለምትቆጣጠር። فلذلك وأنه لا يدخل عليه ولا يوصل إليه إلا بعد إماتتها። ያችን ነፍስ ወይም ቀልብን ግድል አድርገህ ለአላህ ታዛዥ ያደረክ ጊዜ እንጂ ወደ ጌታ ለመድረስ አትችልም ብለው ኢብኑል ቀይም ዓለይሂ ረሕመቱላህ እንዳነሱት ፈኢነ ናሰ ዐላ ቂስመይን አሉ። ሰዎች ታዲያ ከዚህ አንጻር ለሁለት ይከፈላሉ። قسم ظفر بنفسه፣ አንዱ ነፍሱን ድል ያደረገ አይነት ነው። قسم ظفرت به نفسه፣ ነፍሱ ያሸነፈችው የተቆጣጠረችው፣ فملكته وأهلكته ያጠፋችው አይነት ናት። የእሷው ታዛዥ ሆኖ በእሷው እንትን ስር የሚንቀሳቀሰው ነው አሉ። ሌላው ደግሞ ነፍስያውን ያሸነፈ ለአላህ ትዕዛዝ የገባ ነው። ስለዚህ ምን ይላሉ? انتهى سفر الطالبين إلى الظفر بأنفسهم፣ ወደ አላህ የሚደረግ ጉዞ ወዴት ድረስ ያልቃል? ነፍስያውን አሸንፎ طوع أمر الله እስከሚያደርጋት ጊዜ ድረስ። ከዚያ በኋላ በራሷ ጊዜ ትታዘዛለች፣ በራሷ ጊዜ ትሄዳለች፣ የአላህ ታዛዥ ሆና ትሄዳለች አሉ። ጀሚል።
የነፍስ በሽታዎች ስንል ኡስታዝ አንዳንዶቹን እስኪ ብንጠቅሳቸውና ለነሱ ደግሞ መፍትሄዎቹ ብናይ የተሻለ ይመስለኛል። ባሉት ሰዓቶች ላይ በጣም ነፍስን ሊያበላሹ፣ ነፍስ ስንል በአብዛኛው አሁን እያየን ያለነው ቀልባችንን ነው። ቀልብን በጣም የሚያበላሹ ነገሮችን እስኪ አንዳንዱን እኔና ለምሳሌ የአላህን ዚክር አለማድረግ ማንሳት እንችላለን። ከአላህ ዚክር መራቅ፣ መን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ዶንከ እንደተባለ በሌላም አንቀጾች ብዙ እንደዚህ ተብለዋልና እስኪ አንዳንድ እንትኖችን እንጥቀስ።
ጀሚል። ከነፍስ በሽታዎች ዋናው መቼም ሹብሃ ነው። ሹብሃ ብሎ ማለት ግልጽ ያልሆነን ነገር ወይም ደግሞ ግልጽ ከሆነው ነገር አሻሚ ነገሮችን እየፈለጉ ወዳልሆነ ነገር መሄድ ማለት ነው። ይሄ ሹብሃ ይባላል። ሹብሃ ለቀልብ በሽታ በጣም ትልቁ ነው። ሹብሃን የተከተሉ ሰዎች ሐታ ከትክክለኛውን ዓቂዳ ሁሉ እስከ ማዛባት ያደርሳል። ሹብሃን መከተል ማለት ነው። ስለዚህ ፈመን ኢተቀ ሹብሃቲ ፈቀድ እስተብረአ ሊዲኒህ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ለዚህ ለሹብሃ መድኃኒት ያስቀመጡት ተቅዋን ነው፣ መጠንቀቅን ነው። ያኒ አሻሚ ነገር ሲመጣብህ፣ ግልጽ ያልሆነ ነገር ሲመጣብህ፣ ትክክል ያልሆነ ነገር ዑለማዎች ያልያዙት አቋም ዝም ብሎ ተፈላሳፊ ሰው ሲያመጣብህ أن ترجعه إلى الله عز وجل وإلى أولي الأمر፣ ወደ أولي الأمر ወደ ዑለማዎች በመመለስ የተረዱ ወደሆኑ ሰዎች በመመለስ። ሁለተኛው ሹብሃ ነው። ማን ነው? ሻህዋ ነው፣ ስሜት ነው፣ ሀዋን መከተል ነው። ስሜትህ ወደ መራህ የምትሄድ ከሆነ በሽታ በበሽታ ላይ እየጨመርክ ጭራሽ መንገድ እየለቀክ ነው የምትሄደው። ትልቅ በዋነኛነት የተቀመጠው ይሄ ነው። ከሹብሃ ስር እንግዲህ ብዙ ነገሮች ሊካተቱ ይችላሉ። እነ ሐሰድ፣ እነ ኪብር ምቀኝነት፣ እነ ኩራት፣ እነ በግዳ ወንድሞችን መጥላት የመሳሰሉት የሆኑ ነገራቶች። ይሄ ሁሉ መንሸኡ ልብ ነው። ነገር ግን ኢማ ቢሹብሃ ወኢማ ቢሻህዋ ነው የሚመጣው፣ ምንጮቹ እነሱ ስለሆኑ እነዚህን በሽታዎች እንግዲህ ሰፊ ናቸው። አምራድ አልቀልብ ለብቻው ርዕስ ተይዞ የሚማር ነው። እኛ ስለ ነፍስ አይተን ወደ ሌላው ርዕስ ማለፍ ነውና የምንፈልገው ዒላጁ ምንድን ነው ብለው ነው ያስቀመጡት የሚለውን እንመልከት። ከነዚህም ምንድነው ከነዚህ በሽታዎች ምንድነው መጀመሪያው ዋናው የተቀመጠው ሙሐሰበተ ነፍስ ነው። ራስህን መቆጣጠር፣ ራስህን ማሰብ፣ ሒሳብ ማድረግ። ሊማዛ ምንድነው ፈልገሽ ይህን ያልሽው? ምንድን ፈልገሽ ነው ይህን ያሰብሽው? ምን ፈልገሽ ነው እንዲህ ያልሽው? ራስህን ሐታ ፊማ እንደው በዒባዳ ውስጥ ራሱ ራስህን ማሰብ አለብህ። ምክንያቱም ሀል አኽለስት ሊላህ ነዓም አወለን ሙሐሰበቱሃ። ይሄውም ነቢያችን ዓለይሂ ሰላቱ ወሰላም ኢማሙ አሕመድ ባስተላለፉት ሐዲስ ሸዳድ ብኑ አውስን ዋቢ በማድረግ ያስተላለፉልን ኢማሙ አሕመድ ያስተላለፉትልን ሐዲስ عن النبي صلى الله عليه وسلم قال الكيس من دان نفسه وعمل لما بعد الموت والعاجز من أتبع نفسه هواها وتمنى على الله الأماني። አየኸው፣ ከይስ ብልህ ብልጥ ሰው ብሎ ማለት من دان نفسه ራሱን የተቆጣጠረ ራሱን ሒሳብ ያደረገ ሰው ነው አሉ። ከዕለተ ሞት በኋላ ላለው ህይወቱ ተቋራጭ ላልሆነው ህይወቱ አስቦ የሰራ ሰው ነው አሉ። አንድን ስራ ሲሰራ ምንድነው ይሄ ስራ ምን ያክል ይጠቅመኛል ለዚህ ሀገር፣ አሁንስ እዚህ ትክክለኛ ነው የታዘዝኩበት ነው፣ እዚያ ላይ ተዋቡን ላገኘው እችላለሁ ወይስ አልችልም የሚል ይጠይቃታል ነፍሱን።
هل هو مأمور به ታዟል፣ እዛ ማገኝበት ነው። هل هو منهي عنه ተከልክሏል፣ እዛ የሚያስቀጣኝ ነገር ነው። ነፍስያው ብትፈልግ ራሱ ይቆጣጠራትና ይከለክላታል ማለት ነው። ደካማ ሰው ብሎ ማለት ደግሞ من أتبع نفسه هواها ነፍሱን ስሜቱን እንድትከተልና ወራአ ስሜቲሃ እንድትሮጥ የሚያደርጋት ነው።
طيب ኡስታዝ እዚህ ጋር ከተናገሩት ንግግር አላህም ስብሓነሁ ወተዓላ እኮ በቀን 17 ጊዜ ለማከል ያክል እርስዎ ከተናገሩት 17 ጊዜ እኮ በቀን ውስጥ ግዴታ አድርጎብን አላህ ስብሓነሁ ወተዓላ የምንጠበቀው ሹባሃና ሻህዋ ነው ማለት ይቻላል። ምክንያቱም ገይሪል መግዱብ ዐለይሂም የተባሉት የሁዶች በሹባሃ ነው በጣም እንትን በሻህዋ ነው የተጠቁት። ወለዳሊን የተባሉት ደግሞ ነሳራዎች ደግሞ ያለ ዒልም ነው በሹባሃ ነው ዝም ብሎ የሚጓዙት። የሁዶች ዒልም አላቸው፣ ነገር ግን ሻህዋቸው የገዛቸው ሰዎች ናቸው ስናያቸው። እና ይሄ ሹባሃና ሻህዋ አስሉ መንባዕ ፈሳድ ልቀልብ ማለት ይቻላል እና የቀልብ ብልሽት ዋናው ምንጭ ነው ማለት ይቻላል ለማለት ነው። ያው ሹባሃት ዛሬ ላይ አብሶ ይሄ ኢልም እየጠፋ ባለበት በዚህ ሰዓት ላይ ሰዎች በጣም በሹባሃዎች የሚጓዙበት፣ ብዙ ቢድዓዎች የበዙበት፣ ብዙ ሽርክያቶች የሚበዙበት፣ ዝም ብሎ ባጢል ነው ወይም ደግሞ ዶላል ነው የሚለውን አውቀው አይደለም። ነገር ግን እያንዳንዱ ለሚያመጡት ወይ ضعيف ይሁን ወይ ደግሞ በራሴ የተፈበረከ ይሁን ወይ ደግሞ ዝም ብሎ መሰረት የለሽ የሆኑ ሐዲሶች ወይም ደግሞ አተሮች ያመጣሉ። ወከዛሊክ በሻህዋውም ስንመጣ በዚህ ዘመን በጣም ፈሳድ የበዛበት እንደመሆኑ መጠን ሰው በሻህዋ የመጣበት ዘመን፣ በሻህዋ የተፈተነበት ዘመን ነው። እዚህ ጋር አንድ የሚባል ነገር አለ። አንድ ሰው ወይ አላህን ያመልካል ወይ ከአላህ ውጪ ያመልካል የሚባል ነገር አለ። ምክንያቱም ሌላ እንኳን አምላክ ባያመልክ እንኳን አላህን ካላመለከ ሀዋውን ነው የሚያመልከው የሚባል አባባል አለና ይሄ በጣም ትልቅ የቀልብ በሽታ የገለጹልን አገላለጽን ለማከል ያክል ነው። ክቡራን የአፍሪካ ቲቪ ተመልካቾቻችን ያው ስለ ቀልብ በሽታዎች እንዲሁም ስለ ነፍሱል ሙጥመኢና፣ ስለ ቀልብ በሽታዎች መድኃኒቶቹ አይተናል። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን። በሚቀጥለው ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።